በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? ይህን ድምጽ የምትሰሙት ሁላችሁም የልዑል እግዚአብሔር ፍጹም ሰላም በያላችሁበት ቦታ ይድረስ። የእናታችን የማምላክ የወላዲት አምላክ የድንግል ማርያም ረዳትነቷ፣ አማላጅነቷ፣ በረከቷ በሁላችን ላይ ይደር። እርግጠኛ ነኝ ከዚህ በፊት ያስቀመጥኳቸው ለሕፃናት አጠር ያለ ምክር የተወሰነች ነገር እንደምታገኙበት እርግጠኛ ነኝ። ዛሬ ደግሞ በመዝሙር 8 ላይ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ ይላል የእግዚአብሔር ቃል ማለት ነው። ሕፃናት እግዚአብሔር የወደዳቸው፣ እግዚአብሔር የመረጣቸው፣ ለእኛ የከበሩ ስጦታ ናቸው። እነዚህን ሕፃናት እንዴት እንደምታሳድጉ ዛሬ ደግሞ አጠር ያለ መልእክት ዛሬም ይዤ ቀርቤያለሁ። ሕፃናቱን ከ1 ዓመት እስከ 2 ዓመት ያሉትን ባለፈው የተወሰነች ምክር አስቀምጬ ነበር። ዛሬ ደግሞ ከ2 ዓመት እስከ 6 ዓመት ያሉት፣ 3፣ 4፣ 5 እስከ 6 ያሉትን እንዴት መቀበል እንደሚችሉ፣ እንዴት ጸሎት መልመድ እንደሚችሉ አጠር ያለች መልእክቴን አስተላልፋለሁ ማለት ነው። መልእክቱም እንዲህ ነው። የዘውትር ጸሎት ጠዋትና ማታ የምትጸልዩ ከሆነ ቤታችሁ ሕፃናትን ከአጠገባችሁ በማድረግ ጸሎት ማለማመድ፣ መናገር ወይንም ጸሎቱን መጸለይ ላይችሉ ይችላሉ። ከአጠገባችሁ አድርጓቸው ይሰማሉ። በጣም ስለሚሰሙ ለምሳሌ ከአንድ ወር ከ2 ወር በኋላ ጸሎቱን ደግሞ በደንብ ችለው ሲጸልዩ ስትሰሙ እንዴት ደስ እንደሚላችሁ፣ በእውነት ሕፃናት እግዚአብሔርን ሲያመሰግኑ በጣም ደስ ይላል እና ከአጠገባችሁ በማድረግ አለመሰልቸት የዘውትር ጸሎትን ውዳሴ ማርያምን ማስተማር ትችላላችሁ። እንዲሁም መዝሙሮች፣ አጠር አጠር ያሉ መዝሙሮች፣ ረዘም ያላሉ አጠር አጠር ያሉ መዝሙሮችን ለማስተማር በዚህ እድሜ ያሉት ህጻናት ደግሞ የመቀበል ችሎታቸው ከፍተኛ ነው። በይበልጥ ውጭ ሀገር ውስጥ የምትኖሩ፣ ከሀገር ውጭ የሆናችሁ እናቶች፣ አባቶች ልጆቻችሁን በሚገባ ተንከባከቡ፣ ጊዜ ስጧቸው። Busy ብንሆን፣ በስራ ብንጠመድም ጊዜ ልትሰጧቸው ያስፈልጋል። ህጻናት የወላጅ ምክር ይቀበላሉ። አእምሯቸው ነጭ ነው። የመቀበል ችሎታቸው ደግሞ በጣም ከፍተኛ ነው እና የተለያየ ቋንቋ የሚችሉበት እድሜ ላይ ናቸው። በዚህ እድሜ ላይ ማለት ነው። እና እናንተ አለመሰልቸት ጸሎት ስታደርጉ ከጎናችሁ በማድረግ ጸሎቱን አድርጉ። ፍሬውን ታዩታላችሁ። የተወሰነ ጊዜ ላይችሉት ይችላሉ። ከዛ በኋላ ከእናንተ ጋር አብረው መጸለይ ይጀምራሉ እና እንዳትሰለቹ ወላጆች ይህን ምክር ዛሬ ማስተላልፋለሁ። ከህፃናትና ከሚጠቡ ልጆች አፍ ምስጋናን ያዘጋጀ መድኃኔዓለም ኢየሱስ ክርስቶስ በያላችሁበት ስፍራ ልጆቻችሁን ይባርክ። እግዚአብሔር ይስጥልኝ። አመሰግናለሁ።